ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። በመጀመሪያ በጣም ትልቅ surprise አለኝ ማለት ነው። ይሄ ሁላችሁ ስንት ጊዜ መሰላችሁ እኔ surprise ተደርጌ ካወቅኩ ስንት ጊዜ ነው? አመት ምናምን። ጓደኛ አንዴ surprise አድርጋኛለች። ኢትዮጵያ ልገባ ስል በጣም surprise አድርጋኛለች፣ ፋኒ ጓደኛዬ ማለት ነው። ከዛ ወዲህ ምንድን ነው የተደረግኩት ነገር አለ? አይ የተደረግኩት ነገር የለም። ነገር ግን ዛሬ ደግሞ ከአብርሽ እና ከሩታ አድናቂዎች በጣም ያልጠበቅኩት ሰው ትልቅ surprise አድርጎኛል ማለት ነው። ለሰው ልጅ እቃ ሳይሆን ማሰቡ ራሱ ለእኔ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። እኔ ልነግራችሁ አልችልም። በቃ ውድ ቤተሰቦቼ ቃላት አጥሮኛል። ቃላት ነው ያጠረኝ። ብቻ በወጣው ይተካ ብያለሁ። ጨምሮ ጨማምሮ ይስጣችሁ። ሌላ ምንም የምለው ነገር የለኝም። እኔም ብድር መላሽ እንዲያደርገኝ እንግዲህ እመኛለሁ ማለት ነው። እና በጣም ከበድ ያለ ስጦታ ነው። በቃ እኔ አስቤው ራሱ አላውቅም ነበር። ምንድን ነው ካላችሁኝ ወርቅ ልበላችሁ። ሰሞኑን ደግሞ ሰው ወርቅ እየተሸለመ ነው። አይታችሁ ከሆነ ከሀቢባ ቤት እንግዲህ የሆነ ፕሮግራም አለ፣ ጅሙአ ጅሙአ የሚተላለፍ ፕሮግራም አለና ወርቅ ምን ምን ያልተሸለሙት ነገር የለም። እና እኔ ወርቅ ወርቅ ሳይ ነበር ሰሞኑን እና ለእኔም ወርቅ ተሸልሜያለሁ። ወርቅ ሳይሆን ግን የተሸለምኩትን እኔ አሳያችኋለሁ ማለት ነው። እንግዲህ በጣም ትልቅ እቃ ነው ለእኔ ማለት ነው። የሚገርማችሁ ነገር ውስጡ ምንድን ነው ካላችሁ ያው ማየት ትችላላችሁ። እዚህ ውስጥ ያለው እንግዲህ ስልክ ነው ማለት ነው። እኔ ቃላት የለኝም። በቃ ምን የመሰለ በቃ ስልክ ለእኔ በቃ ትልቅ ስጦታ ነው። በጣም ትልቅ ስጦታ ባታደርጉት እንኳን እንደው እንዴት ብዬ ልንገራችሁ፣ ለሰው ልጅ ራሱ ቃል ራሱ የምትናገሩት የምታበረታቱኝ ሁሉ ለእኔ ከስጦታ በላይ ነው ብዬ ነው የማስበው። ነገር ግን ሰው ደግሞ አስቦ ስጦታ ሲያመጡላችሁ ልትደሰቱ ይገባል ማለት ነው። እና እኔ በጣም ደስ ብሎኛል። እሱንም አሳያችኋለሁ ማለት ነው። እና ውድ ቤተሰቦቼ አመስግኑልኝ ማለት ነው። እኔ ቃላት አጥሮኛል፣ በቃ ቃላት አጥሮኛል። I swear I swear ትላለች ማናት? I swear የምትለው ታውቋታላችሁ? ግን ታውቋታላችሁ? I swear ለያሾ ናት። ከለያሾ የተበደርነው ነው I swear ማለት ነው። እዚህ ጋር earphone አለው ማለት ነው። Earphone አለ። እዚህ ጋር ቻርጅ ነው ያለው። ይህ ቻርጅ የራሱ ቻርጅ ነው። የሚገርማችሁ ነገር ባትሪ ለብቻው ነው የሚገባው ማለት ነው። ባትሪ ለብቻ ነው የሚገባው። እዚህ ጋር ባትሪ አለው። እኔ በጣም ነው የገረመኝ። በጣም እኔ አላቅም፣ ብቻ ቃል የለኝም፣ እውነት ቃል የለኝም ነው ወይስ እኔ ስጦታ ሳይሰጠኝ ብዬ ኦ ስላልኩ ሰምታችሁ ነው እንዴ እናንተ? ቆይ ይሄንን ነገር የላካችሁት ግን ስጦታ ሳይሰጠኝ እኔ ያልኩ ጊዜ ሰምታችሁ ነው አሁን ይሄንን ነገር ያመጣችሁ። እዚህ ጋር ስልክ ነው የተሰጠኝ። እንግዲህ በጣም ምርጥ ስልክ ናት። ሶስት ካሜራ አለው ማለት ነው። የሚገርማችሁ ነገር አዲስ ስልክ ነው፣ ገና እንትን አልተባለም። እዚህ ጋር glass ኡ ራሱ አልተነሳም ማለት ነው። እና ከልብ ነው የማመሰግነው የኔ ቆንጆ፣ በጣም አመሰግናለሁ። ቃላት የለኝም ብቻ። በነገራችን ላይ ያለችው እዚህ ሀገር አይደለም፣ እኔ የምኖርበት ሀገር አይደለም የምትኖረው ሌላ ሀገር ነው። ግን order አድርጋ ማለት ነው ቤት ድረስ ነው ያመጡልኝ ማለት ነው። እና በጣም በጣም አመሰግናለሁ ከልቤ። አላቅም፣ ቃላት የለኝም። በቃ እውነት እኔ ይሄ አብርሽና ሩታ ማለት ነው። የሚገርማችሁ ነገር አብርሽና ሩታ በጣም ብዙ ሰው አስተዋውቀውኛል። በጣም መልካም መልካም ልጆች በአጠቃላይ ዩቲዩብ ማለት ነው።
ጉዳት እንዳለው ጥቅሙ በጣም ብዙ ጥቅም አለው። እውነት ነው የምላችሁ፣ ከሰራችሁበት ታገኙበታላችሁ። ግን ማግኘቱ ብቻ ሳይሆን ደግሞ በጣም መልካም መልካም ልጆችን አፍርቼበታለሁ። የሚገርማችሁ ነገር በጣም በጣም ብዙ ልጆች ማለት ነው ያፈራሁት፣ በቃ best ጓደኛሞች ከሚባሉት፣ እንደውም ከፌስቡክ ይልቅ ዩቲዩብ ላይ በጣም ብዙ ልጆች ተዋውቂያለሁ እውነት። እና ዩቲዩብ አመሰግንሃለሁ አንተን ራሱ ማለት ነው። አንተን ራሱ እነዚህን መልካም መልካም ልጆች ስለሰጠኝ በጣም ነው የማመሰግነው ዩቲዩብዬ። ብታደክመኝም ብታጠቋቁረኝም አይኔን ራሱ እንደዚህ ብታመጨምጨው ማለት ነው አይቆጨኝም፣ አይቆጨኝም፣ አይቆጨኝም ዩቲዩብ። አይ በጣም ነው የማመሰግንህ ዩቲዩብዬ እና በጣም ነው የማመሰግነው የኔ ውድ ነገር። በነገራችን ላይ ስሟ እንዲነገር አልፈለገችም ማለት ነው እና so ስምሽን እንግዲህ እሱ ፈጣሪ ይጥራው ነው የምለው፣ ሌላ ምንም አልልም። በጣም አመሰግናለሁ የኔ ውድ እህት፣ ክበሪልኝ። ከልብ ከልብ አመሰግናለሁ። በጣም ቃል የለኝም ማለት ነው። ብቻ እዚህ ጋር ማውራት አይጠበቅብኝም ስለ እሷ ማለት ነው። ስለ ልጅቷ እዚህ ጋር ማውራት ማብራራት አይጠበቅብኝም። ግን ደስ ስላለኝ ደስታዬን ልግለጽላችሁ ብዬ ነው አሁን እዚህ ጋር የመጣሁት ማለት ነው። ብዬሻለሁ የኔ ቆንጆ። ወደሚቀጥለው ቪዲዮ ደግሞ ሲሄድላችሁ አንዳንድ የተለቀቁ ቪዲዮዎች አሉ ማለት ነው። ትናንትና ማርክም ለቆ ነበረ፣ ፍቅርም ለቃለች፣ ሀይሚና ኤፍም ለቀዋል። እነ ሩታ ግን ያው አልለቀቁም። እዛ ጋር እንግዲህ ብሩኬ፣ እኔ ብሩኬ እየመጣብኝ ነው። ሰሞኑን ኢትዮጵያ ልገባ ነው ብዬ ሳስብ ብሩኬ ድቅን ድቅን እያለብኝ ነው። ምን አስቦ ነው ግን ይሄ ብሩኬ? እናንተ ምን አስቦ ነው? ፎንቃ እንዳይዘኝ ደግሞ በብሩኬ እንዳልጠለፍ ነው። ጉድ እንዳይመጣ፣ ጉድ እንዳይመጣ ነው እኔ አልፈልግም። ብሩኬ እዛው በጸበልህ፣ ብሩክዬ እዛው በጸበልህ። ግን ማርክ ያሳዘነኝ ነገር አለ ቤተሰብ። ማርክ ማለት ነው አዲስ ቤት ገብቷል። አዲስ ቤት ሲገባ እንግዲህ ባዶ ቤት ነው የገባው። ፍራሹን ዘርግቷል። እኔ በጣም ፍርስ ያደረጉኝ ምንድነው kitchen cabinet ውስጥ እንትን ልብሳቸውን ሲደረድሩ ምስኪኖች። አይ ግን እዛ ውስጥ ከምታደርጉት ሻንጣችሁ ውስጥ ቢቀመጥ ይመረጣል ብዬ ነው የማስበው። ሻንጣችሁ ውስጥ ብታደርጉት ማርክዬ የኔ የዋህ ማለት ነው። እና ያው ገና ቁም ሳጥን ብዙ ነገር ይጎላቸዋል። ምግብ የሚሰሩበት ነገር የለም። ቢያንስ እስኪ እንደው አዲስ አበባ ካላችሁ እኔ አሁን እሄዳለሁ። በእርግጥ ስለሚሄድ ስለማገኛቸው አንዳንድ ነገር እቃ ምንም ምንም አብሬያቸው ላስተካክልላቸው እችላለሁ። ችግር የለም ማርክዬ፣ አይዞህ እሺ የኔ ምርጥ ወንድም። እኔ አሁን ልመጣላችሁ ነው። ወንደላጤዎች በተለይ እድለኞች ናችሁ፣ በጣም እድለኞች ናቸው። እኔ ደግሞ ወንደላጤ እወዳለሁ ከሚገርማችሁ እና ማለት ነው ወንደላጤ የሆናችሁ ሴት ወንዶች ቤታችሁን መጥቼ ፏ አደርግላችኋለሁ። ምንም ችግር የለም። እኔ ወንድ ልጅ እንደዚህ አዝኖ እንደዚህ ብስቁልቁል ብሎ ማየት አልፈልግም። ታውቃላችሁ ማርክ የደረሰበትንም ጉዳይ በጣም ተጎድቷል። በጣም አዝኖ ነበረ። አሁንም ደግሞ ከሞቀ ቤቱ ከትውልድ ሀገሩ እንግዲህ ከቡታጅራ የወጣው ለምን እንደሆነ ሁላችሁም ታውቃላችሁ አይደለም? የሆነ በቃ ጭንቀቱን ለማስረሳት ይገባኛል። ማርክዬ እረዳሃለሁ። እኔም ስለደረሰብኝ በጣም ነው የምረዳህ ማርክ። ስለዚህ እኔ ከጎንህ ነኝ፣ ከጎንህ ነኝ፣ ከብሩኬም ጎን ነኝ። በእርግጥ ብሩኬ ያው ሁሉም ጥለው ስለሄዱ ነው እንጂ ምንም የሆነው ነገር የለም። ሀይሚ ልትመለስ ትችላለች። ማርክ ግን በጣም ውስጡ ተጎድቷል። So ከጎን ሆኖ አይዞ በርታ የሚለው ሴት ያስፈልገዋል። አሁን ሴት ብትኖር እኮ ከእንትን ውስጥ የ kitchen cabinet ውስጥ አይከተትም ነበር እንትኑ ማለት ነው ልብሱ። እንዴት ነው ቁም ሳጥንም ባይኖረው ሻንጣ እንዴ ነው ፍቅር እንዴ ምን ሆነ ፍቅር ብትኖር እንዴ ፍቅርዬ እዚህ ጋር እኮ አይከተትም ሻንጣ ውስጥ ይቀመጥ ምናምን። ሁለቱም ወንዶች ስለሆኑ ምንም የሚያውቁት ነገር የለም እና መሳቢያ ውስጥ እቃቸውን እያጎሩ ነበር ይሄ ልብሳቸውን ምናምን ማለት ነው። እና ስለዚህ ሴት ያስፈልጋቸዋል። እሱንም ደግሞ እኔ በቅርብ መጥቼ አስተካክልላችኋለሁ። እንግዲህ promise ማርክዬ፣ promise፣ ምንም ነገር እንዳትጨነቅ፣ ምንም ነገር ሴት ያለበት ድምቅ ነው የሚለው ቤት አደምቅልሃለሁ መጥቼ ማለት ነው። አይዞ ለአንድ ሳምንትም ቢሆን ማለት ነው። አንድ ሳምንት አንተ ጋ፣ አንድ ሳምንት ቡታጅራ ብሩኬ ጋ ማለት ነው። ብሩኬም ደግሞ ያው ከጎኑ የሚሆንለት ሰው ያስፈልገዋል። አንድ ሳምንት እነ ሩታዬ ጋ እነሬን በቃ እነሱ ጋር ላደርገው እኮ ነው። ቤተሰብ ምን ይሻላል?
ምን ይሻላል? መጀመሪያ ቤተሰቦች ጋር ሄጄ ቤተሰቦችን ጠይቄ ምናምን መጥቼ ያው ኑሬ ከእናንተ ጋር ነው። አንድ ሳምንት አንድ ሳምንት እያልኩ ማለት ነው። እና እንደዛ ነው እላችኋለሁ። ሀይሚዬም እንግዲህ በጣም ስትደሰት ነበረ ከኤፍ ጋር ማለት ነው። በጣም ጥሩ ጊዜ ነበር ያሳለፉት። በጣም ምርጥ ጊዜ። በነገራችን ላይ ኤፍሬም እና ቤዛ ግን ፍቅራቸውን ቀጠሉበት ወይስ እንዴት ነው ቤተሰብ? ቤዛ ነው ስሙ አይደለ? ቤዛ ማለት ነው። የእነሱ ጉዳይም ትንሽ የሆነ እርግጠኛ አይደለም፣ ግን እርግጠኛ ስሆን ፍቅረኛሞች ብዬ እናገራለሁ ማለት ነው። እና የእነሱንም ፍቅር እርግጠኛ አይደለሁም። ልክ እንደ ሀይሚና እንደ ብሩኬ ማለት ነው። እኔ በቃ የምተማመንበት ሲሆን ፍቅረኛሞች ብዬ የምናገረው ልክ እንደ ሩታና እንደ አብርሽ። አሁን የሩታና የአብርሽ ፍቅር በቃ የሆነ እንዴት ነው፣ በቃ ትክክለኛ ፍቅር ነው። በቃ አሁን እኮ መሳሳምም ምናምንም ተጀምሯል። አይታችሁ ከሆነ ማለት ነው የኔ ምርጦች አላያችሁም? ከንፈር ለከንፈር ተሳሳሙ ማለት ይሄ ፍቅረኛሞች ናቸው። አንደኛው የፍቅረኛሞች መገለጫ ይሄ ነው። መቼም ፍቅረኛችሁ ያልሆነን ሰው ከንፈር መሳም ማለት አስባችሁታል? ከንፈር ሳማችሁ እኮ ማለት በቃ ሁሉ ነገር አለቀ ማለት ነው። አለቀ ማለት ነው። So በቃ እነዚህ ልጆች ፍቅረኛሞች ናቸው። ምንም የሚያጠራጥር ነገር የለም። በእርግጥ በአሁኑ ሰዓት ብዙዎቻችሁ አፋችሁን እየዘጋችሁ ተስፋ እየቆረጣችሁ ነው ያላችሁት እና ወደ አዲሶች ወደነ ሀይሚና ወደነ ብሩኬ ወደነ ኤፍ እና ቤዛ ሄዳችኋል ማለት ነው። እሰይ ተመስገን ነው፣ ተመስገን ነው። ለቀቅ ደግሞ ሀይሚና ብሩኬንም ደግሞ የግድ ተጣመሩ ብላችሁ አትበሏቸው። እነሱ እንደፈለጉ ይስሩ፣ በቃ እንደፈለጉ ይስሩ። አንድ ነገር ደግሞ ደስ ያለኝ ነገር ዛሬ ሳልነግራችሁ እንዴ፣ ዛሬ ስለነዛ ልጆች ማውራት አለብኝ፣ ማውራት አለብኝ። ሊያልፍ አይችልም። ማነው ስሙ? ጥሩልኝ ካሜራ አማን ነው ማለት ነው። የሬዲኤት ፍቅረኛ ሬዲኤት እና እዮባ ማለት ነው። ሬዲኤት እና እዮባ እንግዲህ እዮባ 200,000 ገብቷል ማለት ነው። እና ትናንትና ኬክ ፕሮግራም ነበረ። ወንድሞቹ ተሰብስበው የወንድሞቹ ሚስቶች ተሰብስበው እንግዲህ ረዱም ነበረች። በመጨረሻ ግን እዮባ ቤተሰቦቼ ሊመጡ ነው፣ እናትና አባቴ ሊመጡ ስለሆነ መሄድ አለብሽ፣ ቶሎ ብለሽ ውጭ ብሏት፣ እሷም ደግሞ በቃ ሳይመጡ እኔ መውጣት አለብኝ ስትል የእሱ ወንድሞች ደግሞ ምን ችግር አለ ይምጧ ታዲያ ምንድነው ችግሩ ቢመጡ ለምንድን ነው የምትወጣው? አይሆንም ብለው እንግዲህ በጣም ሲከራከሩ ነበረ። እዮባ ደግሞ ቅድሚያ ቤተሰብ ሳያቅ ነው በፍጹም ይች ልጅ መታየት የለባትም። ረዴትም እንደዛ ስትል ነበረ። የወንድሞቹ ሚስቶችም ተነስተው ምንድን ነው ችግሩ? ችግር የለውም። ቃልዬም እንግዲህ እንደ ተምሳሌት ሆና እኔ እኮ እኔና አዲስ ሳንጋባ ገና ተማሪ እያለሁ እኮ የአዲስን ቤተሰቦች ተዋውቂያለሁ። ስለዚህ ችግር የለውም ይወቋት፣ ደግሞም ደግሞ እንደ normal አድርገን እናስተዋውቃቸዋለን ብለው ሲሉ እንግዲህ እዮባ በፍጹም ብሎ እንግዲህ ሬዴትን በመጨረሻ በጣም ስታለቅስ ነበረ። ይሄ normal ነው፣ ምን ችግር አለ? ቤተሰብ ቢያውቁ የግድ እኮ እናንተ አሁን ሳያውቁ ግን ይቀራሉ ወይስ ይሄ ነገር prank ነው? ቆይ እኔ ግራ ግብት ብሎኛል። በነገራችን ላይ ማለት ምንድን ነው prank ነው? አንዳንድ ጊዜ የሆነ ያስጠላል። የሆነ ሙዝዝ አሉ የሆነ እዮባ አሁን ድርቅ ብሎ መሄድ አለበት ቤተሰቦች ማየት የለባቸውም ነው ያለው ማለት ነው። እና ይህ ምንም ችግር የለውም ቤተሰብ ቢያውቅ ምናምን ከዛ ቀጣይ ሽማግሌ ትልካለህ ማለት ነው። እና እናንተ አብራችሁ እየዋላችሁ ምን እያላችሁ ሲቀጥል የስራ ባልደረባዬ ናት ማለት ትችላለህ። እና ልጅቷን ማስለቀስ የለብህም ነበረ ማለት ነው። እና ረዴት እንግዲህ በጣም እያለቀሰች ነበረ። አዲስም ደግሞ ይዞ በጥፊ ወለወለና ጣለው ማለት ነው። ለምን እንደዚህ ታደርጋለህ ብሎ ግን መጨረሻቸው እንግዲህ አላለቀም፣ ቪዲዮ ተቋርጧል ማለት ነው። በአንደኛው ቻናል ወይ ዛሬ ሊተላለፍላችሁ ይችላል። በማንኛቸው እንደሚለቀቅ አናቅም፣ ግን በጣም ከባድ ነው። አዲስ ማን ነው እዮብ በጣም ጥፋት አጥፍተሃል፣ ሂጂ ማለት አልነበረብህም። ቤተሰቦች ቢመጡ የስራ ባልደረባዬ ናት ጓደኛዬ ናት ብለህ ማስተዋወቅ ትችል ነበረ። ወይንም ደግሞ በቃ ዩቲዩብ አብራኝ የምትሰራ ፍቅረኛዬ ናት ብትላቸውም ደግሞ ምንም ችግር የለም። ወንድሞችህም ደግሞ ተናግረዋል። ምን ችግር አለ ቢያውቁም ችግር የለውም። የኛ ቤተሰቦች ይህን ያክል ተጽዕኖ የሚያቀርቡ ቤተሰቦች አይደሉም ብለው ነበር። ነገር ግን እሱ ድርቅ አለ ማለት ነው። ለማንኛውም ሬድዬ እንግዲህ አስለቅሶሻል። Prank ሆኖ እንዳይገኝ ነው እኛ የምንፈራው። ግን ይሄ ነገር prank ሳይሆን አይቀርም።
እዮባ ብዙ ጊዜ prank ያደርጋል ማለት ነው። እንግዲህ እስኪ እናያለን። ለማንኛውም ይመቻችሁ ማለት ነው። ዛሬ እኔ በጣም ደስ ብሎኛል። ስጦታዬን ይዤ እንግዲህ በቃ አልኳችሁ። በስመ አብ፣ አሁንማ ባለ ሶስት ስልክ ሆኜላችኋለሁ። ሶስት አራት ስልክ ነው እንጂ አንደኛው ስልኬ ተበላሽቷል ማለት ነው። የመጀመሪያ ስልኬ ህዋዊ ነበረ እዚህ ሀገር ስመጣ ማለት ነው። ህዋዊ ስልክ ገዝቼ ነበረ። ከዛ እሱም ሲበላሽ ከዛ ምንድን ነው የገዛሁት? ከዛ ሪሞድ ምንድን ነው ሬድሚ ማለት ነው። ሬድሚ፣ ከዛ ሳምሰንግ አለኝ። አሁን ደግሞ ሌላ ማርኩ ግን ምንድን ነው እናንተ? ማርኩ ግን ምንድን ነው የሚለው? ይሄ ማርክ አለው ግን ምንድን ነው ማርኩ የሚለው? እና ለማንኛውም ውድ ቤተሰቦቼ ዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። I miss you.
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።